إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يقول الله سبحانه وتعالى في كتابه الكريم: وما بكم من نعمة فمن الله. الله سبحانه وتعالى የተከበረው ቁርአን እኛን ሲያስታውሰን ሲመክረን የሰው ልጆችን በአጠቃላይ እነሱ ላይ የዋለውን ውለታ ሲያስታውሳቸው አላህ ወማ ቢኩም ሚን ኒዕማ፣ እናንተ ላይ አንድም ኒዕማ ጸጋ የለም፣ ፈሚን አላህ ከአላህ ዘንድ ቢሆን እንጂ። አላህ ስንት ኒዕማ ውሏል ባሮቹ ላይ። አላህ Subhanahu Wa Ta'ala አስበልጧቸዋል ከሌላው። አላህ ዲንን እስቲቃማን ሰጥቷቸዋል ለሙእሚኖች ለደጋግ ባሮቹ። አላህ ዓፊያን ሰጥቷቸዋል። አላህ አምንን አማንን ሰጥቷቸዋል። በሰላም ይወጣሉ ይገባሉ። ትልቅ ጸጋ ነው። አላህ Subhanahu Wa Ta'ala ከዚህ የበለጠ የላቀው ትልቁ ጸጋው ኒዕመቱል ኢስቲቃማ ዐላ ዲንላህ፣ የአላህ ዲን ላይ ቀጥ ማለት መጽናት፣ ለአላህ Subhanahu Wa Ta'ala ብሎ መገናኘት፣ አልኡኹዋ አዲኒያ ዲናዊ የሆነው ወንድማማችነት። ነብዩ ሰለላሁ ዐለይሂ ወሰለም እንደጠቀሱት ሐዲስ አቢ ሁረይራ عند أبي يعلى قال إن من عباد الله عبادا يغبطهم الأنبياء والشهداء. قيل يا رسول الله من هم لعلنا نحبهم؟ قال هم قوم تحابوا بنور الله من غير أرحام ولا أنساب، هم على منابر من نور يوم القيامة لا يخافون حين يخاف الناس ولا يحزنون حين يحزن الناس. ثم تلا قوله تعالى ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون. ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ባሮች አሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዒባድ የአላህ ባሮች አሉ ደጋግ፣ የግቢጥሁም الأنبياء والشهداء የቂያማ ቀን የአላህ ነቢያቶች በአላህ መንገድ የተገደሉት እነዛ ሹሃዳዎች እንኳን ይቀኑባቸዋል፣ አው የነሱን ደረጃ ይመኛሉ። ከነቢያቶች በላጭ አይደሉም፣ ከሹሃዳዎች በላጭ አይደሉም። ግን በዚህ አላህ ስለሚያከብራቸው ከፍ ስለሚያደርጋቸው እነዛም እንኳን የነሱን ደረጃ ይመኛሉ። ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቋቸው፣ እነማን ናቸው እነዚህ ልንወዳቸው ልናከብራቸው ልናቃቸው ብለው ጠየቁ ሰሃቦች። ነብዩ ሰለላሁ ዐለይሂ ወሰለም ሁም ቀውሙን ተሐቡ ቢኑሪላህ፣ እነዛ ሰዎች ናቸው በአላህ ኑር የተዋደዱት፣ በእስልምና ገመድ የተሳሰሩት፣ በአላህ Subhanahu Wa Ta'ala የሚዋደዱት የሚዘያየሩት የሚገናኙት፣ من غير أرحام ولا أنساب፣ ዘር ዝምድና ጉርብትና ያ ስላገናኛቸው ሳይሆን ይህ ለአላህ Subhanahu Wa Ta'ala የተባለው ትስስር ነው። ለአላህ Subhanahu Wa Ta'ala የሆነው ውዴታ ነው። በአላህ Subhanahu Wa Ta'ala ኑር በቁርአኑ በሐዲሱ ሰሃቦች በነበሩበት በዛ መንሀጅ ሰለፍ የሰለፎቻችን የአባቶቻችን የሰሃቦች መንገድ በዛ የተሳሰሩ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ፈላህ እንደሚወጡ ነግረዋል። እነዚህ ነጃ እንደሚወጡ ነግረዋል። አላህ Subhanahu Wa Ta'ala ኢስቲቃማን ከሰጠህ፣ አላህ Subhanahu Wa Ta'ala ዲኑን ካስገነዘበህ፣ አላህ Subhanahu Wa Ta'ala በዲኑ ለአላህ ብለህ የምትወዳቸው ወንድሞችን የምትዘይራቸው የሚዘይሩ፣ የምታከብራቸው የሚያከብሩ፣ የምትወዳቸው የሚወዱ፣ ለአላህ ብለህ የምትቀማመጣቸው፣ ስትቀማመጣቸው ኢማንህ ይጨምራል፣ ስታገኛቸው ልብህ ደስ ይሰኛል። ይህ አላህ Subhanahu Wa Ta'ala ከዋለ ውለታ ትልቁ ውለታ ነው። ተመልከቱ፣ ወንድሞችህን ስትገናኝ ሰው ወንድም አድርገህ ከያዝከው አንድን ወንድም ለዱንያ ለጥቅማ ጥቅም ከሆነ ለጥቅሙ ወላሂ ውስጥህ አይደሰትለትም፣ ውስጥህ ደስተኛ አይሆንም። ከሱ የምትጠብቀው ነገር አለ፣ ያቺን ነገር ነው የምታገኘው የምትጠብቀው። አገኘህም አገኘህ አላገኘህም ግን ለአላህ Subhanahu Wa Ta'ala ብለህ ስትዋደድ ደግሞ ለአላህ Subhanahu Wa Ta'ala ብለህ ስትገናኝ ስትቀማመጥ ጡማኒና ታገኛለህ፣ የቀልብ እርጋታ፣ ሰኪና፣ እንሽራህ ሰድር፣ ልብ የሚከፈትበት ነገር እኮ። ምን ያህል ትደሰታለህ ወንድሞችህን ስታገኝ፣ ስትገናኝ፣ ስትቀማመጥ። ይህ መዘያየር፣ ይህ መቀማመጥ፣ ይህ መዋደድ አላህ Subhanahu Wa Ta'ala ዘንድ ትልቅ ደረጃ አለው፣ ትልቅ ቦታ አለው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ያሉት አላህ Subhanahu Wa Ta'ala የቂያማ ቀን ብሎ ይላል አሉ ነብዩ የቁሉ አላሁ ተዓላ የውመ አልቂያማ አይነ አልሙተሓቡን ቢጀላሊ አልየውመ ኡظልሁም ፊ ظሊ የውመ ላ ظለ ኢላ ظሊ አሉ። አላህ የቂያማ ቀን የታሉ ለኔ ተብለው የተሳሰሩት የተዋደዱት ባሮቼ የታሉ ይላል አላህ። ተመልከት፣ አትዋሽ። እዚህ ቦታ ላይ ውሸት አይጠቅምም። እዚህ ቦታ ላይ ማስመሰል አይጠቅምም። እዚህ ቦታ ላይ የውጭ የውጩ አይደለም፣ ግን ለአላህ ብሎ መዋደድ ያ የአላህ Subhanahu Wa Ta'ala የዲን የቁርአን የሐዲስ ስጋ ትስስር አላህ Subhanahu Wa Ta'ala ዘንድ የቂያማ ቀን ትኮራበታል። አላህ አላ ሩኡስ الخلائق ፍጡራን መሃል ይጠራህና የታሉ ለኔ ብለው የተዋደዱት የተዘያየሩት የተገናኙት እነዛ እኔ ዛሬ አርሽ ጥላ ስር አደርጋቸዋለሁ ከኔ ጥላ ውጭ ጥላ ባሌለበት ቀን ይላል አላህ። ነብዩ ሰለላሁ ዐለይሂ ወሰለም ስድስቱን ሲጠቅሱ አው ሰባቱን ሲጠቅሱ ሰብዓቱን يظلهم الله في ظله يوم لا ظل إلا ظله قال ورجلان تحابا في الله اجتمع عليه وتفرق عليه. ونريد أن نقول لإخواننا جميعا أهلا وسهلا والله إننا مسرورون በጣም ደስተኞች ነን። አልበላንም ግን ጠግበናል። መቀማመጡ መዘያየሩ ይህ ውዴታ ያላስደሰተው ያላጠገበው ሰው ማድሪ ምን እንደሚያጠግበው ምን ያጣ? አንተ ስለበላህ ስላስገባህ ስለወተፍክ ስለወረፈርክ እኮ አይደለም። ግን ያ ሩህ ነፍስያ ስትደሰት ያጥጋብ ነው። ኢብኑል ቀይም እንደጠቀሰው ምንም ነገር እንኳን ባትበላ ባትጠጣ ነፍስያ ደስ ከተሰኘች ትጠግባለህ። ሩህ ከረካሽ ትጠግባለህ። ወንድሞችን ስትገናኝ ለአላህ ብለህ ስትቀማመጥ ምክሩን ስትሰማ ቁርአኑን ሐዲሱን ወላሂ ስንት ትጠቀማለህ ከወንድሞች። ስንት የረሳነውን ነገር ያስታውሱናል። ስንት ያወቅነውን ነገር ያጠናክሩልናል። ስንት ከኸይር ነገር የተውነውን ያስታውሱናል። ስንት ያጠፋነውን ነገር ይመክሩናል። አላህ Subhanahu Wa Ta'ala ይጠብቃቸው። አላህ Subhanahu Wa Ta'ala ይሄን ኸይር ይጠብቅልን። አላህ ዲናችንን ይጠብቅልን። ወንድማማችነታችንን ይጠብቅልን። ይህ ቁጭ ብሎ ሰዎች አሁን እዚህ ጋር ለምን መጡ? ወላሂ ብር አይከፋፈልም። ወላሂ 5 ደቂቃ ስትቀመጥ እዚህ ቦታ ላይ ምንም ዱንያዊ ጥቅም እንደማታገኝ ታውቃለህ። ግን ለአላህ ብሎ መቀማመጥ ነው። ሐዲስ መስማት ነው። ቁርአን መስማት ነው። ምናልባት አንድ የቁርአን አያ ሰምቼ አላህ ይጠቅመኝ ይሆናል ብለው ሰዎች ይመጣሉ። አንድ ሐዲስ ሰምቼ አላህ ቀልቤን ያረጥብልኝ ሊሆን ይችላል ብለህ ትመጣለህ። አንድ ምክር ከወንድም ሰምቼ አላህ ነጃ ሊያወጣኝ ይችላል ብለህ ትቀማመጣለህ። ይህ አላህ ዘንድ ትልቅ ደረጃ ቦታ አለው። እነዚህ መጃሊሶች፣ እነዚህ መስጂዶች፣ ይህ መቀማመጥ የራህመት መጅልስ ነው። ተተነዘል ፊህ الرحمات ከአላህ ዘንድ የሆኑ እዝነቶች ያርፉበታል። መላእክቶች ያካቡበታል። እርጋታ፣ ሰኪና፣ ጡማኒና። ወላሂ ስንት ቀን ከቤት ስትወጣ ልብህ ይጣበባል፣ ሐሳብ ሐሳብ ይልሃል። ታውቃላችሁ፣ ሁሉም ሰው ቤቱን ያውቃል። ስንት ነገር አለ የዱንያ መሻክል። ብትበላም ብትጠጣም ብትለብስም ልብ የሚያጣብብ ነገር አይጠፋም። ልክ መተህ ለአላህ ብለህ ከወንድሞች ስትገናኝ፣ ስትዘያየር፣ ቁርአን ስትሰማ፣ ሐዲስ ስትሰማ፣ ምክር ስትሰማ፣ ወንድሞችህን ስታገኝ፣ ስትጨዋወት ደስተኛ ትሆናለህ። የሼኾቻችን ሼኽ የሆነው ኢማም ዋዲ ሼኽ ሙቅብል ይል እንደነበረው وأنا إذا جلست على الكرسي فقلت حدثنا يحيى بن يحيى قال أخبرنا مالك النافع عن ابن عمر نسيت هموم الدنيا። እኔ ኩርሲይ ላይ ወንበሬ ላይ ቁጭ ብዬ ኢማሙ ሙስሊም እንዲህ ብሏል ብዬ ሐዲሱን ማንበብ ሲጀምር የዱንያን ጭንቀት በሙሉ ረሰዋለሁ። ወላሂ نحن كذلك እኛ ማንኛውም ኸይረኛ የሆነ ሰው ለአላህ ተብሎ መስጂድ ገብቶ ሐዲስ ሲሰማ ሲመከር ቃል አላህ ቃል ረሱል ይህ ኢማንን የሚጨምር የሆነውን ሐዲስ ዒልም ቀልብን የሚያረጋጋ ወላሂ ፖለቲካ አሰማም፣ ሐሜት አሰማም። ልብ የሚያጣብብ ነገር አሰማም። ሰው ከሰው የሚያጣላ ነገር አሰማም። በል ተውሂድ ነው የምሰማው፣ ቁርአን ሐዲስ ነው የምሰማው፣ ምክር ነው የምሰማው። እንደ ማር ያለ የሚጣፍጥ የሆነ ነገር ነው። በአቂዳ በእምነትህ የምታስተካክልበት የሆነውን ምክር ትሰማለህ። በስነ ምግባርህ የምትመከርበት የሆነውን ምክር ትሰማለህ። በግንኙነትህ በግብይትህ ከወንድሞችህ ጋር ከቤተሰብህ ጋር ከዘመድህ ከጎረቤትህ ምን አይነት ጥሩ ግንኙነት እንዲኖርህ የምትመከርበት የሆነውን ሐዲስ ስትሰማ ኢማንህ ይጨምራል፣ ትጠቀማለህ። ማንኛውም አላህ Subhanahu Wa Ta'ala ኸይር የፈለገለት ሰው አላህ ተጠቃሚ ያደርገዋል። እንበርታ ወንድሞቻችን፣ ይህ ወላሂ ከአላህ ዘንድ ተውፊቅ እወቁ። አላህ Subhanahu Wa Ta'ala እየነዳ እያስኬደ እያጓጓዘ ከዛ አንስቶ ወንድሞችን አምጥቶ የሚያዘይረን እኛ በላጮች ስለሆንን አይደለም፣ እኛ ከፍ ስላልን አይደለም። አላህ ውለታው ሰፊ ስለሆነ ነው። አላህ ረህመቱ ሰፊ ስለሆነ ነው። አላህ እኛ ላይ ውለታውን ሲያበዛ ነውና አላህን እንፍራ፣ እንጠቀም ከዚህ ኸይር፣ ከዚህ ምክር፣ ከዚህ ቁርአን፣ ከዚህ ሐዲስ። ሸይጣን አያዘናጋ፣ መጥፎ ሰዎች አያዘናጉን። ኸይረኛ ሰዎች በኸይር የሚመክሩት የሚያጠናክሩት እውነቱን የሚነግሩ አናሳ ናቸው። ሸይጣን የሸይጣን ግብረ አበሮች የሸይጣንን ውትወታ ሰምተው ከኸይር የሚያዘናጉ ከሐዲስ የሚያዘናጉ እንዴት ነው ችለህ ቁጭ የምትለው እኮ ይሉሃል። እንዴት ችለህ ሁሌ ትማራለህ ይሉሃል። እንዴት ይሄን ያህል ሰዓት 2 ሰዓት ትቀመጣለህ? ምን አግኝተህ ነው ይሉሃል። ስንት ቦታ አለ፣ ስንት መዝናኛ አለ፣ ስንት መሄጃ አለ፣ ስንት ፕሮግራም አለ፣ ስንት ጊዜ ማቃጠያ አለ፣ ስንት ብለው ሲያወጡ ከመስጂድ ከቁርአን ከኸይር ሲያዘናጉ እነዚህ ብዙ ወንድሞች አሉ፣ ብዙ ሰዎች አሉ። ሸይጣንም ይልካቸው ሰዎች። ይሄንን ሁሉ አሸንፈህ ስትመጣ አላህ እንደወፈቀህ ወቅ። ይሄን ኸይር ሲያገራልህ አላህ እንደወፈቀህ ወቅ። ብዙ ሰዎች ሌላ ቦታ ነው ያሉት እንደተጠቀሰው ምክሩ ላይ። አላህ Subhanahu Wa Ta'ala የዋለልን ውለታ እንወቅ፣ አላህን እናመስግን፣ እንበርታ። ወላሂ ባንበላም ባንጠጣም ቁጭ ብለን ብንጠብቅ፣ ቁጭ ብለን ብንመከር፣ ቁጭ ብለን ከሰላት ወደ ሰላት ብንጠብቅ ብዙ አይባልም። አላህ ከዋለልን ውለታ አንፃር እንበርታ፣ እንጠንክር ለማለት ነው። ወንድሞቻችን አላህ Subhanahu Wa Ta'ala አጅራቸውን ከፍ ያደርግላቸው። እርምጃቸውን የተንቀሳቀሱት ሁሉም የቂያማ ቀን ሚዛናቸው የሚደፋ ነገር ሆኖ የሚያገኙት አላህ ያደርግላቸው። እናንተም ሰብር አርጋችሁ ከስራም ካለብንም ኃላፊትና ከሌላም ሌላም ጋር ሰብር አርጋችሁ ስለተከታተላችሁ ስለተቀመጣችሁ፣ የምሳም ሰዓት ነው፣ ሰብር አርጋችሁ ስለተከታተላችሁ አላህ አጅራችሁን ከፍ ያደርግላችሁ። የዚህን አጅር አይከልክላችሁ። አላህ Subhanahu Wa Ta'ala የሰማነው ምክር በአጠቃላይ የምንጠቀምበትና አኺራችንን የምናሳምርበት አላህ ያደርግልን። ኢንሻአላህ ፕሮግራሙ ይቀጥላል። አንዘናጋ፣ አንራቅ። ሌሎችም ላልሰሙ ላልደረሳቸው ከቤተሰቦቻችን ከወንዶችም ከሴቶችም ከልጆችም እንዲካፈሉ እናመላክት። ኢንሻአላህ ከአስር በኋላ ፕሮግራሙ ይቀጥላል። አላህ ሰምተው ከሚጠቀሙት ያደርገን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።